አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እድና የተከበራችሁ የቻናሌ ተከታታይ ቤተሰቦች፣ ውድ ሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? ኢንሻአላህ በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል። ሀገራችንን ሰላም አድርጎ ለሀገራችን ያብቃን። ውድ ሀገሬ ልጆች፣ ሙስሊም ክርስቲያን ወገኖቼ ያሰባችሁት ተሳክቶ ለቤተሰቦቻችን ያብቃን፣ ለልጆቻችን ያብቃን ማለት ነው። ዶንኪ ኢትዮጵያ እሸቱ ዘለቀ አሉት። እሸቱ ኮሜዲ እሸቱ ማሻላ የሚያቀርበው ነገሮች በጣም ያስደስቱኛል። ግን አሁን እኔ እንጃ ሰሞኑን እናትና ልጅ የተራራቁ በቪዲዮ እያገናኘ እያስለቀሰን ነው ማለት ነው። ማለሽ እንደ ብዙ እናቶች እኮ አለን ወላሂ ላዚም ይሄ ነገር በጣም እኔ እንጃ ልብ የሚሰብር ነገር ነው። በተለይ ነፍስ ያላወቁ እንደዚህ ገና ልጅ የሆኑ ልጆች ማለት ነው። እንደዚህ አሁን ይሄ ልጅ ገና ጨቅላ ልጅ ነው። ያኔ ቢያንስ 8 ዓመት 10 ዓመት ቢሆነው ገና ኧረ 8 ዓመት ቢሆነው ነው። እና በቃ እንደዚህ ራሳቸውን የሚጓጉ ልጆች ስንሰማ ልባችን እኔ ልቤ ተሰብሮ አልቅሻለሁ። ወላሂ ላዚም ነው የምላቸው አልቅሻለሁ። እና እናትየቱም ታለቅሳለች። ለምን በስደት ያለን እናቶች ልጆች እናታቸው ጋር እንዲኖሩ ነው የሚፈልጉት። ወላሂ ነው የምላችሁ። ልጅ ባለፈው እንደዚህ የሆነች ልጅ ስታለቅስ ነበር። ምን አለባቸው አለመታደል፣ ወላሂ አለመታደል። ውሽ ኧረ ቢስሚላ እናትና ልጅ ተለያይቶ ኧረ ቢስሚላ የስቃይ ሀገር ማለት ነው። እና እኔ እንጃ ሆድ ባሰኝ ዛሬስ። አላህ ይድረስልን ወላሂ ላዚም። እስኪ የዚህን የልጅ ድምፅ ስሙት፣ እስኪ ስሙት በአላህ።
ጓደኞቼ እንጀራ ቆርሰሽ መሰጭኝ።
አንተ ተምረህ ትልቅ ደረጃ እንድትደርስልኝ አንተን ለማስተማር ነው የተሰደድኩት። አሁን ላይ ደግሞ አንተን ብቻ ሳትሆን ደግሞ ወንድሞቼ ተጨምሯል።
ጓደኞቼ እንጀራ ቆርሰሽ መሰጭኝ።
አንተ ተምረህ ትልቅ ደረጃ እንድትደርስልኝ አንተን ለማስተማር ነው የተሰደድኩት። አሁን ላይ ደግሞ አንተን ብቻ ሳትሆን ደግሞ ወንድሞቼ ተጨምሯል። ስለዚህ በቅርቡ አያት እንደሞተ ታውቃለህ አይደል? እነ መሐመድ አሉ እና ኢንሻአላህ አላህ ያለቀን መጥቼ ትምህርትህን እንድትማር ቂራአትህን እንድትቀራ ከዛ እንጀራ ደግሞ ጋግሬ የእናት እንጀራ እንደምሰጥህ ተስፋ አድርጋለሁ። እሺ አባዬ፣ እስከዛ አንተ ጎበዝ ተማሪ፣ ጎበዝ ቂርአት ቀሪ መሆን አለብህ። እኔ የምፈልገው ከአንተ በደንብ ይሄ ነው። በተለይ ቂርአት እንድትቀራ። እኔ አንተ ቂርአት ከቀረህ ጎበዝ ከሆንክልኝ ኢንሻአላህ አላህ ያለ ቀን እንዲቀርብላለሁ። እሺ አባ።
ደግሞ እናቴ አመሰግናለሁ። ለትምህርቴ ያክሽልኝን ደርሶኛል። እኔ ደግሞ ጎበዝ ተማሪ ሆንልሻለሁ።
እሺ አባቴ።
እሺ።
ምን እንዳደርግ ትፈልጋለህ? ንገረኝ እስኪ።
አንቺን ቶሎ እንዲያገኝሽ እፈልጋለሁ።
እኔ እኮ ተቸግሬ ለመምጣት እኮ አስባለሁ፣ ግን የራሳችን ቤት እንዲኖረን ስለምፈልግ የራሳችን ቤት ሲኖረን አብረን እንሆናለን። እሺ።
ኢንሻአላህ ቤታችን ደግሞ ተሰርቶ እያለቀ ነው። ደግሞ አንቺ መጥተሽ አብረን እንድንሆን አላህ ይርዳን።
ኢንሻአላህ አባዬ አንድ ቀን አብረን እንሆናለን። እሺ።
እሺ።
አታልቅስብኝ። እኔ ያየው መቼም ቢሆን ያንተ እንባ እንዳይፈስ አንተ እንዳትል
ምንድን ነው የምልሽ? ዋና ነገር አደራ ከአላህ ተስፋ እንዳትቆርጭ። አላህ ደግሞ ያሰብሽውን ያሳካልሽ። ዱዓ አድርጊ፣ አላህን ፍሪ። ኢንሻአላህ አላህ ያግዝሻል። አገርሽ በሰላም እንድትገቢ ዱዓ አደርግልሻለሁ።
በስመ አብ። የመጨረሻ መልእክቱ በጣም powerful ነው።
እና ቤተሰቦቼ ማለት ነው እንደዚህ ስል እኔ ግን ራሱ አስለቀሰኝና ልጆች በተለይ ወንድ ልጆች ማለት ነው፣ ሴት ላላችሁ ወላሂ ላዚም ወንድ ልጆችም የእናታቸውን ፍቅር ማግኘት ይፈልጋሉ ማለት ነው። ወንድ ልጅ በተለይ እናቱን ነው የሚወደው ሰራሃ ማለት ነው። ያው አባትን ፍቅር ያስፈልጋል እና የሁለቱንም ፍቅር አቶ መኖር ልጅ እኔ እንጃ። የኔ እናት ለምንድን ነው ጓደኞች በተለይ የዛሬ ልጆች የኔ እናት አለች ያንተ እናት የለችም፣ በቃ አይምሯቸው ውስጥ ያለው ነገር ሱብሃናላህ እንዴት ነው የጉጉት ኑሮ ነው እና የሚኖሩት። እኔ የዛሬ ዓመት ሀገር የነበርኩና ልጄ ጋር ያለውን ነገር ሳይ ወይ ቢስሚላህ።
ያለውን ማለት ነው። ያረቢ እና ከባድ ነው። እንደዚህ ነው ብዬ መናገር በቃ በንግግር የማልገልጸው ነገር ማለት ነው። ብቻ ይህች እህታችን እንዳለችው የሆነ ነገር ለማስተካከል አሁን እሷ የምትፈልገው የሆነ አንገታ ብዙ ችግር አለ በሀገራችን ላይ። ይሄ ድህነታችን ነው እንደዚህ ልይት የሚያደርግን ማለት ነው። ልይታችን እንደዚህ እዛና እዛ የሚያደርግን ምንድን ነው? ችግራችን ነው። ችግር የሆነ ነገር አተን በተለይ ደግሞ ቤተሰብ እናት እኳ ብትኖር እናታችሁ ታለችላችሁ ልጆቻችሁን ቢቸግራችሁ እናት ጋር መተው ትልቅ ነገር ነው። ያው ከባድ ነው ሁላችንም ያለንበት ነገር ማለት ነው። ማን እንደምዬ ያው እኛን አሳድጋ እነሱን ደግሞ ማሳደግ ባይጠበቅባትም ግን ከሁሉም የምትሻለው ሩህሩህ አድርጋ የምታሳድገው የእኛ እናት ብትኖር ነው። ገባችሁ አይደል? የተቀረ ከሉ አላላህ ለአላህ ብቻ ተውት ማለት ነው። ሁሉን ነገር ለፈጣሪ ትቶ መተው የልጅን ነገር ማለት ነው። ይሄ ልጅ አሁን ወላሂ ሲያለቅስ እኔ የምፈልገው እንደ ጓደኞቼ እንጀራ እንዲሰጪ ነው የምፈልገው። እኔ የምፈልገው ምን ትፈልጋለህ? ምን ላድርግልህ? እኔ ታንቺን የምጠብቀው በቃ ስልክ አንቺን ብቻ ማናገር ነው የምፈልገው። ምንም እኮ አይሆንላቸውም ወላሂ። እና ውድ ሀገሬ ልጆች አላህ ያሳካልን። አላህ ሀገራችንን ሰላም አድርጎ እንደዚህ እየለፋን የአንገታችን መግቢያ ሰርተን ልንገባ ስንል ጦርነቱ ታልቆመ እናትና ልጅ እንድተነፋፈቀ አገራችን ሰላም ያድርግልን። ወላሂ አገር ሰላም ካልሆነ እናትና ልጅ ተለያይቶ እንደዚሁ በናፍቆት አለ አይደለ? የሀገር ሰላም አለመሆን በጣም ብዙ ዋጋ ያስከፍለናል። አገራችንን ሰላም ያድርግልን። ሁላችንም ሙስሊሙ በዱዓ ክርስቲያኑ በጸሎት ሁላችንም ያው በየሃይማኖታችን ዱዓ እናርግ። ዘረኝነት ይጥፋልን። አገራችንን ሰላም ይሁን። እኛ እናቶቻችን ጋር እንዴት ነው ፍቅር አግኝተን ያደግነው ማለት ነው። እናቶቻችን እኔ እናቴ ጎረቤት እኳ ዱዓ ስትሄድ እንዴት ነው ለአንድ ቀን አዳር ወላሂ ቤቱ ጨለማ ነው የሚመስለኝ ማለት ነው። እናቴ ለትንሽ ጊዜ በቃ የሆነ እንኳን ይሄንን ሁሉ አመት ማለት ነው ወጪው ብሩ ቤት እንደወጣ አይታወቅም። በረካ የለው አገሩ እንደዚህ እንደምታዩት ጦርነቱ በሀገራችን ላይ በተለይ አሁን በአማራ ክልል ያለ ረብሻ ጦርነት በቃ መቼ ነው ሰቀቀን፣ ነገ እመጣለሁ፣ ዛሬ እመጣለሁ፣ በቃ ውሸት ታውቃላችሁ አይደል? እነሱም ደግሞ ያልተኖረ ልጅነታቸውን እየኖሩ ያሉት በቃ እንዴት ነው ከትምህርት ቤት መጥተው የእናት ፍቅር ይፈልጋሉ። በቃ ሁሉ ነገራቸው እናትን ይፈልጋሉ። እና ልጆቻችን እናት እውነት ለመናገር ልጅ ወልዳ የተሰደደች ልጅን አማና ብላ ለሰው ትታ የመጣች እናት የስቃይ ኑሮ ነው የምንኖረው ማለት ነው። የስቃይ ኑሮ አላህ እያሳክቶልን ለሀገራችን ያብቃን። እሱንም እነሱንም በራህመቱ በዝነቱ እሱ ጥብቅ አድርጎ ያሳድጋቸው፣ ለቁም ነገር ያብቃቸው። ሌላ ምንም አልልም። እኔ በተለይ እፍ አልቅሼ ልሞት ነው ወላሂ ላዚም እንደዚህ አይነት ነገር እንደው ባይቀርብ ባይ ነኝ። ያው እናቶችን ማየት ይፈልጋሉ። በቃ እኔ እንጃ እንደው እሸቱ ባታቀርበው እንደዚህ አይነት ነገር ባይ ነኝ። ለምን እኔ እንጃ ልጆቻችንን ስንት እናት አሉ በኮንትራት ብትሉ በምን ብትሉ አልሞላ ብሎ ነገ አንድ ቤት እሰራለሁ በማለት ነገ ዛሬ ይችን አድርጊያት ይችን አድርጊያት ይችን አድርጊያት ብዙ በቃ ግማሽ ህይወታቸውን እነዛ ልጆች እያደጉ ነው፣ ግማሽ እድሜያቸውን ማለት ነው። በቃ በእኛ በምናስፈልጋቸው ሰዓት በቃ በምናስፈልጋቸው ሰዓት እኛን ሲፈልጉ ተጎናቸው ያልቆምን እናትና አባት በቃ በልጅነታቸው ሰዓት በቃ ሲቀብጡ በቃ በልጅነታቸው ከ10 ዓመት በኋላማ ራሳቸውን 12 ዓመት 13 ዓመት ራሳቸውን ይችላሉ፣ ከዛ በላይ ማለት ነው። ግን ከ10 ዓመት በታች ያሉ ከ7 ዓመት ጀምሮ ያለ ስቃይ አስቡት ቤተሰቦች ማለት ነው። እና አላህ ያሳካልን፣ አላህ ያሳካላችሁ። ሁላችሁም ሀገራችንን ሰላም ያደርግልን፣ ርዝቃችንን አላህ ይሰብስብልን፣ ከክፉ ነገር ይጠብቃቸው። ዋናው ነገር ደግሞ ልጆቻችን ሁላችንም በየሃይማኖታቸው ሃይማኖታቸውን አክብረው ዲን ይዘው እንዲያርጉልን አላህ ያደርግልን። ፈጣሪያቸውን ታወቁ በቃ አላህ የከለከለው እንዲከለከሉልን ዒልም ይዘው ታደጉልን። አልሐምዱሊላህ ያኔ ዒልም ያለው ልጅ ይረዳል። ገባችሁ አይደለ? ሁሉም በየሃይማኖቱ አሊም ሆኖ ዒልም ይዞት እንዲያድግ አላህ ይወፍቃቸው፣ አላህ ያሳድጋቸው። ሁላችንንም አላህ ይጠብቀን። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል። አላህ ርዝቃችን ረድኤቱን ይሰብስብልን፣ አላህ ይሰብስብልን። አላህ ሆን ታለው ወላሂ ለአዚም የሰው ልጅ በቃ ተቀየር ካለው በትንሽ ነገር ይቀየራልና አላህ ርዝቃችንን በረካ አድርግልን። ከልጆቻችን ጋር ሁሉን ነገር አስተምረናቸው አስመርቀናቸው አብረን ሆነን ተጎናቸው ቁመን ለቁም ነገር አድርሰን ኢንሻአላህ ህይወትን ደግሞ እነሱ ይጋፈጡታል አይደል? አንዳንድ ሰው እኮ የራሱ ታሪክ ነው። እኔ እኮ እንደዚህ እኩኝ ነው ያደግኩት። ለልጆቻቸው እኮ በቃ አሁን ልጅ የኔ ልጅ እንደዚህ አሁን ያሳለፈው ነው ለልጁ የሚናገረው። እኔ እኮ እንደዚህ ተጎድቼ ነው ያደግኩት። እኔ እኮ እንደዚህ ተቆንጥጬ ነው ያደግኩት። አንተ ለምን ተቀብጣለህ? እኔ እኮ አስተዳደጌ እንደዚህ ነው ያደጉበትን ነው የሚናገሩት። እና ይሄ አይሻ አይደለም። አላህ ስብሐነ ወተዓላ ከእንዲህ አይነት ነገር አላህ ይጠብቀን፣ ይጠብቃችሁ። ያሰብነውን ሁሉ አሳክቶ ከልጆቻችን ጋር ያገናኘን ደግሞም ልጆቻችንን አገር ሰላም ይሆንልን። አገር ሰላም ሲሆን ነው ሁሉም ነገር የሚረጋጋውና አገራችንን ሰላም ያደርግልን። ውድ የአገሬ ልጆች በያላችሁበት ዓለም ዳርቻ አላህ ይጠብቃችሁ። Like share አድርጉት እስቲ ያግዙኝ። ወላሂ ላዚም like አድርጉ። ወላሂ ላዚም እኔን ጥፍሽ ነው ያለኝ። አገሬ መግባት እፈልጋለሁ ወላሂ። ለምን 5 ዓመት 6 ዓመት የችግር ሁኔታ ነው። Like አድርጉት።